ከሰሞኑ ስለተሻሻለው የኢኮኖሚ ፖሊሲ በርካታ አካላትና ግለሰቦች አስተያየታቸውን መስጠት ቀጥለዋል። በአማራ ክልል ከመንግስት ኃይሎች ጋር እየተዋጉ የሚገኙት የፋኖ ታጣቂዎችም በጉዳዩ ላይ ያወጡት መግለጫ እያነጋገረ ነው የሚገኘው። በዛሬው ዕለት በአማራ ክልል ከመንግስት ኃይሎች ጋር ከባድ ውጊያን እያደረጉ የሚገኙት ታጣቂዎቹ ወደ ተለያዩ ከተሞች መግባታቸውን እያሳወቁ ባሉበት ወቅት ነው ስለ ዶላር ጭማሪው አስተያየታቸውን የሰጡት። በጎንደር ጎጃም ቀጠናዎች ባለፉት ቀናት የተካሄደው ውጊያ ቀን በቀን እየተስፋፋ ወደ ከተሞችም እየዘለቀ ስለመሆኑ ነው መረጃዎች ያመላከቱት። በደቡብ ጎንደር በበርካታ ስፍራዎች ዛሬ ውጊያዎች የተደረጉ ሲሆን የፋኖ ታጣቂዎችም ወረታንና ደብረ ታቦርን ተቆጣጥረናል የሚል መረጃን እያሰራጩ ነው። ትላንት ምሽት ጀምሮ ደብረ ታቦር ከተማን ከበባ ውስጥ ያስገባ ከባድ ውጊያ ስለመደረጉ መረጃዎች እየወጡ ሲሆን የፋኖ ታጣቂዎችም ፖሊስ ጣቢያዎችን ሳይቀር በመስበር አቃጥለዋል። ከተቆጣጠሯቸው ፖሊስ ጣቢያዎች መካከልም ደብረ ታቦር ቀበሌ 04 ፖሊስ ጣቢያ አንዱ ስለመሆኑ ነው መረጃዎች ያመላከቱት። በጎንደር ጎጃም ቀጠኖች ባለፉት ቀናት የተካሄደ ውጊያም እየሰፋ ሲሆን በተመሳሳይ በሸዋና በወሎም አንዳንድ አካባቢዎች ውጊያዎች ስለመቀጠላቸው ነው መረጃዎች የጠቆሙት። በእንዲህ መልኩ ከመንግስት ኃይሎች ጋር በተለያዩ የአማራ ክልል አካባቢዎች እየተዋጉ የሚገኙት የፋኖ ታጣቂዎች መንግስት ይፋ ስላደረገው የኢኮኖሚ ማሻሻያ ፖሊሲ የሰጡት አስተያየትም እያነጋገረ ነው የሚገኘው። ከሰሞኑ ስለተሻሻለው የኢኮኖሚ ፖሊሲ አራት የሚሆኑ የፋኖ አማጺ አደረጃጀቶች በእንግሊዘኛ ቋንቋ ነው መግለጫ ያወጡት። አደረጃጀቶቹ እነ ዓለም ባንክንና አይኤምኤፍን የአማራ ሕዝብ እንዲገደል በማገዝ ታሪካዊ ስህተት እየሰሩ ነው ሲሉ ከሰዋቸዋል። አማጺዎቹ የፌዴራሉ መንግስት እየሰራቸው ናቸው ያሏቸውን ጥፋቶች በመዘርዘርም አይኤምኤፍና ዓለም ባንክም እነዚህን ጥፋቶች እያገዙና እየተባበሩ ነው ሲሉ ነው የከሰሱት። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ 10.7 ቢሊዮን ዶላር ብድር ለማግኘት በተደረገ ስምምነት በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ተግባራዊ በማድረግ ብሯን እያሽመደመደችው ነው። ለአስርተ ዓመታት መንግስት በሚወስነው የውጭ ምንዛሬ የግብይት ስርዓት ይመራ የነበረውን አሰራር በመቀየርም በገበያ ፍላጎት የሚመራ እንዲሆን ውሳኔ ተላልፏል። ውሳኔው በተላለፈ በ24 ሰዓት ውስጥ ብር ከዶላር አንጻር 30% እንዲሁም በአንድ ሳምንት ውስጥ ከ57% በላይ እንዲዳከምም ሆኗል። መንግስት ብሩን በማዳከም ከትይዩ ገበያ ጋር ለማመጣጠን እየሰራ ባለበት በዚህ ወቅት ከመሰረታዊ ሸቀጦች እስከ ግንባታ ግብአቶች ድረስ ከፍተኛ ጭማሪ ታይቷል። ዓለም አቀፍ መገናኛ ብዙ ባወጧቸው ዘገባዎች መሰረትም የሸቀጦችና የግብይቶች ዋጋ ላይ ከፍተኛ ጭማሪ መታየቱን ነው የዘገቡት። በአገሪቱ ከጊዜ ወደ ጊዜ እየናረ ባለው የዋጋ ግሽበት እየተፈተነ ያለው ነዋሪ የኑሮ ውድነት ጫንቃውን በበለጠ እንዳያጎብጠውም ተሰግቷል። ብር በበለጠ ይዳከማል በሚል ስጋት በርካቶች ዶላራቸውን እያስቀመጡም ይገኛሉ። ከሰሞኑ ዶላር በአዲስ አበባ ገበያዎች እንደጠፋም ብሉምበርግ አስነብቧል። ይህንኑ ተከትሎ የሚፈጠር ጫናን ለመከላከል ዝቅተኛ ደሞዝ ለሚከፈላቸው የመንግስት ሰራተኞች የ300% ጭማሪ እንደሚደረግ ጠቅለው ገልጸዋል። በቅርቡ በአፍሪካ የውጭ ምንዛሬ ተመን በገበያ ላይ እንዲመሰረት ያደረገችው ኢትዮጵያ ብቻ አይደለችም። ግብፅና ናይጄሪያም ቀደም ብለው ተመሳሳይ እርምጃ ወስደዋል። በሁለቱ ሀገራት የታየው የምጣኔ ሀብት ሁኔታ ተመሳሳይ እርምጃን የተከተለችው የኢትዮጵያ የወደፊት እጣ ፈንታ ምን ሊሆን እንደሚችልም ያሳየ ሆኗል ተብሏል። የውጭ ምንዛሬ ተመንን በገበያ ላይ እንዲመሰረት መተው የአገሪቱን የመገበያያ ገንዘብ በማዳከም ከውጭ የሚገቡ ምርቶችን የበለጠ ውድ ያደርጋቸዋል። በዚህም የተነሳ መሰረታዊ የሚባሉ ሸቀጦች እንደ ምግብ፣ ነዳጅና መድኃኒቶች ዋጋን በማናር በነዋሪዎች እንዲሁም በንግድ ተቋማት ላይ ከፍተኛ ጫናን ነው የሚፈጥሩት። የንግድ ተቋማት ከውጭ የሚያስገቧቸውን ግብአቶች፣ ጥሬ ዕቃዎች ዋጋቸው በከፍተኛ ሁኔታ ስለሚንር ይህም አማካዊ ኢትዮጵያዊ በኑሮ ውድነት እንዲፈተን ሊያደርገው ይችላል። የንግድ ተቋማት ከውጭ የሚያስገቧቸው ምርቶችና ጥሬ ዕቃዎች ዋጋቸው በከፍተኛ ሁኔታ ስለሚጨምርባቸው ይህንን ለማካካስ በሸማቾች ላይ ዋጋ መጨመራቸው አይቀሬ እንደሆነ ተንታኞች ገልጸዋል። ሆኖም አገሪቷ ወደ ውጭ የምትልከው ምርት ዋጋ ከረከሰ ከፍተኛ ገቢ ይገኛል። እንዲሁም ለተለያዩ የውጭ ሀገራት ባለሀብቶች የበለጠ ማራኪ ሊያደርጋት ይችላል። ከዚህ ቀደም ኢትዮጵያ ብሯን በዋነኝነት ያዳከመችበት ምክንያት ወደ ውጭ የምትልካቸው ምርቶች ዋጋ ከረከሰ በርካታ ገቢ ይገኛል፣ እንዲሁም የውጭ ንግዱም ይበረታታል በሚል ቢሆንም ከምርታማነት እንዲሁም ከተወዳዳሪነት ጋር ተያይዞ በርካታ ጥያቄዎች ግን መነሳታቸው አልቀረም ነበር። የተዳከመ ብር የኢትዮጵያን የውጭ ንግድ በዓለም ገበያ መድረክ ዋጋውን የረከሰ በማድረግ ተወዳዳሪነቱን ሊያሳድግ ይችላል። መንግስት ይህ ውሳኔው በዋነኝነት በግብርናና በማዕድን ዘርፍ ላይ ያሉ በርካታ ኢትዮጵያውያንን ተጠቃሚ እንደሚያደርግ ገልጾ የአገሪቱን የውጭ ምንዛሬ ገቢም ያሳድጋል ነው የሚለው። በተለይም አገሪቷ የምታመርታቸው የግብርና ምርቶች እንደ ቡና፣ ሰሊጥ፣ የአትክልትና ፍራፍሬ ምርቶች እንዲሁም የእንስሳት እርባታ ለውጭ ገዢዎች የበለጠ ማራኪ ይሆናሉ። ሆኖም ይህ ሁኔታ በኢትዮጵያ እውነታ ይሰራሉ የሚለው ጥያቄ የሚነሳ ሲሆን፣ አገሪቱ በዋነኝነት ወደ ውጭ የምትልካቸው የግብርና ምርቶች በዓለም ገበያ ላይ ያላቸው ተወዳዳሪነት ጥያቄ ሲነሳበትም ቆይቷል። ስለዚህ የምትሸጠው ምርት መታየት አለበት የሚሉ አልታጡም። አገሪቷ ለዓመታት በንግድ ሚዛን ጉድለት እየተንገታገተች ሲሆን፣ ብር ተገቢውን ዋጋ እንዲይዝ በማድረግ የተከተለችው መንገድ ታስቦ እንደነበረው የወጪና የገቢ ንግድን ማመጣጠን አልቻለም። አገሪቷ በወጪ ንግድና በገቢ ንግዷ መካከል ያለው ከፍተኛ ልዩነትን ማመጣጠን አለመቻሏ ከፍተኛ ማነቆ ፈጥሮባታል። ወደ ውጭ ከምትልካቸው ምርቶቿ በላይ በከፍተኛ ሁኔታ ምርቶቿን ከውጭ ሀገር የምታስገባው ኢትዮጵያ ብሯን ማዳከሟ ካለው በበለጠ የዋጋ ግሽበትን በማስከተል ቀውስ ሊፈጥር ይችላል የሚሉም አልታጡም። የኢትዮጵያ የውጭ ምንዛሬ ማሻሻያ አገሪቷ በቀጣዮቹ ወራት የምትተገብረው የምጣኔ ሀብት ማሻሻያ አንዱ አካል ነው ሲል ብሔራዊ ባንክ በመግለጫ ማስታወቁ አይዘነጋም። የኢትዮጵያ መንግስት የዋጋ ግሽበትን ለመቆጣጠር እንዲሁም ምጣኔ ሀብቱን ለማረጋጋት ተጨማሪ የገንዘብ ፖሊሲዎችን ማውጣት እንደሚኖርበትም ባለሙያዎች ይመክራሉ። አገሪቷ ለ2 ዓመታት በዘለቀው የትግራይ ደም አፋሳሽ የእርስ በርስ ጦርነት ምክንያት ከውጭ የሚመጣ ኢንቨስትመንት ላይ አሉታዊ ተጽዕኖ ፈጥሮ መቆየቱ አይዘነጋም። ስለዚህም ኢትዮጵያ ያለችበትን የፖለቲካዊ አለመረጋጋት ለመፍታት የምትሄድበት መንገድ የገንዘብ ማሻሻያዎቿ የከፋ ውጤት እንዳይኖራቸው ለማድረግ ወሳኝ ነው የሚሉ አስተያየቶች ከግራና ከቀኝ እየተሰጡ ነው። ሆኖም ግን ከዚህ መሳ ለመሳ ኢትዮጵያ እንደ ናይጄሪያና ግብጽ ሁሉ ይህ ማሻሻያ ወደ ቀውስ እንዳይከታት የሰጉም አልታጡም። ግብጽ ባለፈው መጋቢት ወር የዓለም አቀፉ የገንዘብ ተቋም ያስቀመጠላትን ቅድመ ሁኔታ በመከተል በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ተግባራዊ አድርጋለች። በምላሹም አይኤምኤፍ ለሀገሪቱ የሚሰጠውን ብድር ከ3 ቢሊዮን ወደ 8 ቢሊዮን ዶላር ከፍ አድርጎላታል። ነገር ግን ውሳኔ በተላለፈ በሰዓታት ውስጥ የግብጽ ፓውንድ ከዶላር አንጻር ከ60% በላይ ተሽመደመደ። ይህም ከአውሮፓውያኑ 2016 ጀምሮ እየተንገታገተ የነበረውን ምጣኔ ሀብት ለማስተካከል እንዲሁም የዋጋ ግሽበቷን ለመቀነስ እየሞከረች ለነበረችው ግብጽም ከድጡ ወደ ማጡ ሆኖ የአገሪቱ የዋጋ ግሽበት እንዲያሻቅብ አድርጎት ነበር። ባለፈው ዓመት ሰኔ ወር ላይም የናይጄሪያ ባለስልጣናት በመንግስት ሲወሰን የነበረውን የውጭ ምንዛሬ ተመን በመቀየር ገበያ መር እንዲሆን ማድረጋቸውን ተከትሎ የናይጄሪያ ገንዘብ ናይራ ከዶላር አንጻር ያለው ዋጋ በእጅጉ አሽቆልቁሏል። የናይጄሪያ የመገበያያ ገንዘብ ካለው የመግዛት አቅም በላይ ዋጋው ከ50% በላይ ነበር ሲሉ በለንደን ተቀማጭነታቸውን ያደረገው የማክሮ ስትራቴጂ ኩባንያው ኤፍአይኤም ፓርትነርስ ቻርሊ ሮበርትሰን ገልጸዋል። ሮበርትሰን እንደሚሉት ናይጄሪያ ውስን ዶላር ነበራት። አገሪቷ ከነበረባት የውጭ ምንዛሬ እጥረት የተነሳ ውስን ነዋሪዎቿ ነበሩ ይፋዊ በሆነው የመገበያያ ተመን ዶላር ለማግኘት ይችሉ የነበሩት። ናይጄሪያ ዝቅተኛ በሆነ የምጣኔ ሀብት እድገት፣ በከፍተኛ ሁኔታ እየጨመረ በመጣ ብድር እንዲሁም የነዳጅ ምርቷ እያሽቆለቆለ መምጣቱን ተከትሎ ዶላር ማግኘት የምትችልበት የውጭ ንግዷ አነስተኛ ሆኖ ነበር ብሏል። ለናይጄሪያውያን የዕለት ምግባቸው የሆነው ሩዝ ዋጋው ባለፈው ዓመት በእጥፍ ጨምሯል። እንዲሁም ነዳጅ አምራች በሆነችው አገር የአንድ ሊትር ነዳጅ ዋጋ በ3 እጥፍ እንዲጨምር ነው የሆነው። በአገሪቱ ባለፈው ዓመት ግንቦት ወር የነበረው 22.4% የዋጋ ግሽበት በዘንድሮ ግንቦት ወር ወደ 33.9% አሻቅቧል። የምግብ የዋጋ ግሽበት ተባብሶ ሰኔ ወር ላይ 40.8% የደረሰ ሲሆን፣ በርካታ ናይጄሪያውያን መሰረታዊ የምግብ ሸቀጦችን ለመግዛት ፈታኝ ሆኖባቸዋልም ተብሏል። ይህን ተከትሎ ከሰሞኑ ናይጄሪያውያን አደባባይ በመውጣት ከባድ አመፅን እያደረጉ ነው የሚገኙ። አመፁን ተከትሎ ከ13 በላይ ነዋሪዎች በናይጄሪያ የጸጥታ አካላት መገደላቸውን ነው መገናኛ ብዙሃን እየዘገቡት የሚገኘው። የውጭ ምንዛሬ ዕዳ የነበረባቸው በርካታ የናይጄሪያ ኩባንያዎችም በዶላር ዋጋ ተመን ለውጡ ምክንያት ከፍተኛ ኪሳራ እንደደረሰባቸው መረጃዎች ያመላክታሉ። በሰሜን አፍሪካዊቱ አገር ግብጽ ደግሞ ቀድሞውንም በድህነት ውስጥ ላሉ በሚሊዮን የሚቆጠሩ ግብፃውያን የውጭ ምንዛሬ ተመኑ በገበያ መወሰኑ በበለጠ መከራ ሆኖባቸዋል። መንግስት ዳቦ ላይ የቆየ ድጎማ ቢኖረውም ዋጋው በዘንድሮ ዓመት ግንቦት ወር ላይ 300% ጭማሪን ያሳየው። ምንም እንኳን ነዋሪዎች ላይ የፈጠረው ጫና ከፍተኛ ድንጋጤ ቢፈጥርም፣ አይኤምኤፍ ግብጽ እነዚህን ማሻሻያዎች ተግባራዊ ካደረገች በኋላ የውጭ ምንዛሬ እጥረቷ ተቀርፏል፣ እንዲሁም የኢንቨስተሮች መተማመን በአዎንታዊ መልኩ አድጓል እያለ ነው የሚገኘው።